ከዛ ሊመጣ ይችላል የሚል ስጋት ይኖርና ሌላ አደረጃጀት አዘገጃጀትን ያደርጋል። አላህ ስብሓነሁ ወተዓላ በሚወስዳቸው ቁጣ፣ ቅጣት፣ በቀላት እርምጃዎች ይህን የሚቀለብስና የሚሽር የሆነ ይሄ ተደርጓልና ይሄ የሚል ምንም ፍርሃት የለው። ወላ የኻፉ ዑቅባሃ፣ እሷን ባጠፉ ህዝቦች ላይ ለእሷ በቀል በወሰደው ሁሉንም አውዳሚ አጥፊ ፍትሃዊ የሆነ እርምጃው ይመጣል ብሎ የሚሰጋው አንድም ነገር የለም። ላ የኻፉ ዐዘ ወጀለ አቂበተሃ ወተብዓተሃ ማለት ነው። አይ ላ የኻፉ ተብዓተ ኢህላኪሂ ለሁም፣ እነሱ እንዳጠፋቸው ከነሱ ከማጥፋት በኋላ ወደ እሱ ይመጣል ብሎ የሚሰጋው ነገር አንድም የለም። ወኢጥባቂሂ ልዐዛብ ዐለይሂም ወጀዐለሁም ፊል ዑቁባ ሰዋ ሊአነሁ ዐዘ ወጀል ላ የስአል አማ የፍዐል፣ አላህ ስለሚያደርገው ነገር አይጠይቅም። ፍጡሮች መክሉቆች ግን ስለሚያደርጉት ነገር ይጠየቃሉ። የሷሊህ ግመል ለመሆኑ ለመውለድ 10 ወሯ 10ኛው ወሯ የገባ ልክ በተአምር ከድንጋዩ እንደወጣች ወዳው ወልዳ ወተቷን የምንጠቀም የምንገለገልባት ብለው ነበርና እንደወጣች የወለደችው ልጅ እሷን ይመስል ነበር፣ ከእሷው ጋር ነበር፣ አብሮ ወጪ ነበር። ዋናዋ ተአምሯ እሷ ናትና ስለወለደችው የተወሳ ነገር አለ ወይ የሚልን የቁርአን ሙፈሲሮች በጣም አውጥተው አውርደው ከፊሎች ወደ አላሁ ዓለም የተመለሱ ይኖራሉ። ከፊሎች ሐቂቀተን በተፍሲራቸው በኪታቦቻቸው ላይ ያስቀመጡትን እጅቲሃድ መረጃና ማስረጃ አግኝተው ይሁን አይሁን አላሁ ዓለም አናውቅም። አንዳንድ ተፍሲሮች ላይ ግን ልጁ ተወልዷል ይላል። እናም ወንድ ልጅ ነበር ወልዳ የነበረች፣ እስከተጠፋችበት ጊዜ ድረስ ከእሷው ጋር አብሮ የሚሄድ፣ አብሮ የሚጓዝ፣ አብሮ የሚንቀሳቀስ ነበር። ስለሱ አብሮ አላህ ስብሓነሁ ወተዓላ ያላወሳው ዋነኛ ትልቁ ነገር ተአምር ሁና የተፈጠረችው እሷ ናትና ትኩረቱ እሷ ላይ ብቻ የተደረገው ለዛ ነው ይላሉ እንጂ የተወለደችው አንዳንድ ሙፈሲሮች አዎ ወለደች፣ መቼም ሳይወለድ ወተት በተለምዶ አይታወቅም። ለአላህ ስብሓነሁ ወተዓላ የሚከብድ ነገር አይደለም። ወሁወ ዐላ ኩሊ ሸይን ቀዲር ነውና እንደወጣች ስትወልድ ማያትንም እነሱ ካቀረቡት ማስተማመኛ አንዱ ነውና ወለደች፣ ወጣች፣ ከድንጋዩ ወለደች። ከተወለደች በኋላ ብዙም ቀናትን ሳይቆይ ልጇ ጠፍቷል። ልጇ ሲሞትባት የዚህ የዱንያ ከብቶች ግመሎችም ሆነ ከብቶች ልጁ ከሞተ ረዥም ሰዓትን አገልግሎት ብዙ አትሰጥም ያቺ ከብት። ልጇን የመሰለ የተለያየ ሰው ሰራሽ እሷን እያታለሉ እሱ የጠባት እየመሰለ ወተቷን ለጥቂት ጊዜ የሚገለገሉ ቢኖሩም ዘላቂነት ባለው መልክ አያገለግልም። የዚች የሷሊህ ተአምር ናቃ ግን ያለምንም መቋረጥ የአንድ ከተማ ማህበረሰብን ለአንድ ቀን እና ለሁለት ቀን የወተት አገልግሎትን እንደ ውሃ የሚሰጥ ወተትን ትታለብ ነበር። ከሷ ሆድ በተአምር የተፈጠረው ነገር ከመሞትም ጋራ ብዙዎቹ ይህንን ነገር እንደ አርጅህ አድርገው ያስቀምጡታል። አላህ ስብሓነሁ ወተዓላ ለተአምር ማሳየት የፈለገው በእሷ ነው። ይህ ዓለም ለዛ ለተወለደው የሚስማማ አልሆነም። ከሌሎች ግመሎች ጋር እንዲሁም ደግሞ የእሷ ወተት በጣም ከሌሎች የተለየ ስለሆነ እሱ በቀረበ ቁጥር ዝም ብሎ ይጠጣል ይጠጣል ይጠጣል። በዚህ መልክ ሞቷል የሚለውን ብዙዎች ይህንን ያስቀምጣሉ። ወልሐቂቃ ወላሁ አዕለም። አላህ ስብሓነሁ ወተዓላ በግመሊቷ ተአምር እንግዲህ ማሳየት የፈለገውን እውነታ በእሷ ላይ የተመሰረተ ታሪክን ቀጥሎ አውርቶልናልና ማለት ነው ያለመቋረጥ። ተመት ቢዐውኒላህ ሱረቱ አሸምስ በዚህ ትጠናቀቃለች። አነ አጡግያን ወሰን ማለፍ ይበልጥ ሌላ ወንጀልን ለመስራት ያደፋፍራል፣ ለመካድ ያደርሳል። ዋናል ማዕሲያ ወንጀል ወንጀልን ይስባል። ወንጀል ኃጢአት ኃጢአትን ይስባል። ያ ሰው ቶሎ ተውባ ካላደረገ ኃጢአት የሚሰሩ ያ ነገር በጣማቸው ቁጥር ሌላ ለየት ያለና ደግሞ ሌላ ያልጣሱትን ወደ መጣስ እንዲሄዱ ያደርጋል። የሰሙድ ህዝቦች መጀመሪያ ላይ የካዱ ያስተባበሉት ነገር ሳይበቃ ከአላህ ጋር የተስማሙትን ሌላ ቃል እንዲጥሱም ጋበዛቸው፣ ለጥፋትም በቁ። ኢህላኩላሂ ዐዘ ወጀል አላህ በፈለገው ወቅትና በፈለገው ሰዓት ይሄ የመጨረሻው ነብይ ሲቀር ለእያንዳንድ ነቢያቶች የተቃረናቸውንና እምቢ ከኔ በላይ ላሳር ያለን እብሪተኛ ትውልድ አላህ ሙሉ በሙሉ ድምጥማጡን እያጠፋ አሳይቷል። እንደነ ፊርዓውን፣ እንደነ ዓድ፣ እንደነ ተሙድ፣ እንደነ ቀውሙ ሉጥ የመሳሰሉትን የመጨረሻው ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ ነቢይ አይመጣም ብለህ የመጨረሻ ነህ ብለህ የካዱ ያስተባበሉ ህዝቦችን በአንድ ያጥፍታቸው ታዲያ የትኛውን ነው ከኔ በኋላ የኔ ኡመት ህዝቦችን እየጠራ በሚለው አላህን ለምነውት ቅጣታቸውን ለአኼራ አዘግይቶ አቆይቶላቸዋል። أن الله عز وجل لا يخاف عاقبة ما أوقعه على أي كان በየትኛውም ላይ በወሰደው እርምጃ በሚያደርገው ከባድ ቅጣትና ቁጣ ምንም የሚያሰጋና የሚፈራው ነገር የለም። ቀጣዩዋ ምዕራፍ እንግዲህ ሱረቱል ቀድር በመባል ትታወቃለች። ሱረቱል ቀድር ያለምንም ኺላፍ መካ የተወረደች ምዕራፍ እንደሆነች የቁርአን ሙፈሲሮች ይስማማሉ። ስሜት ሱረቱል ቀድር ተብላ የተጠራችበት አላህ ሱብሓነሁ ወተዓላ መግቢያው ላይ እንግዲህ ላ ኡቅሲሙ ቢሃዘል በለድ ብሎ ስለጠራት ማለት ነው። ሱረቱል በለድ አፎን ሱረቱል ቀድር ሳይሆን ሱረቱል በለድ ተብላ ትጠራለች ምዕራፏ። አላህ ሱብሓነሁ ወተዓላ ላ ኡቅሲሙ ቢሃዘል በለድ ብሎ መግቢያው ላይ እንደተናገረው በዚህ ተጠርታለች። ሱረቱ ላ ኡቅሲም ተብላም ትጠራለች። የተወረደችው መካ ናት። ኢጅማዕ ዐለይህ ነው ይላሉ ባዕዱል ሙፈሲሪን ማለት ነው። ዋነኛ ዓላማዋና ሀደፏ አምስት የሆኑ እውነታና ቁም ነገሮች ላይ የምታውጠነጥን ትሆናለች። የተከበረውን መካ አላህ ስብሓነሁ ወተዓላ ላቅ ያለ ክብርን የቸረው መሆንን ታረጋግጣለች። ተሽሪፉ መከል ሙከረማ ሊአነሁ ልበለዱል ሐራም ነውና በያኑ ሙካበደት ልኢንሳን ሊመሳኢብ ዱንያ ወሸዳኢዲሃ የሰው ልጅ ወደዚህ ዓለም ሲመጣ በርካታ ውጣ ውረዶችን ተሸጋግሮ እንዲመጣ የተደረገ ፍጡር ነው። በርካታ ውጣ ውረዶችን ተሸጋግሮ እንዲያልፍም የተደረገ ፍጡር ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ። መንይ ፍቶት በማህፀን ግድግዳ ውስጥ ከተቀመጠበት ጊዜ ጀምሮ ጠውረን አላ ጠውር እየተሸጋገረ ነጭ ከሆነ ጠብታ ፍቶትነት ወደ ረጋ ደምነት፣ ከረጋ ደምነት ወደ የተላመጠ ስጋነት፣ ከዚያም በኋላ ሲወለድ በርካታ ጭንቆችን እናቶች ብቻ አይደሉም የሚጨነቁት፣ የሚወለደውም ትልቅ ጭንቅን በምጥ ጊዜ አሳልፎ እንዲመጣ የተደረገ ፍጡር ነው የሰው ልጅ። ወከዛሊክ ከተወለደ በኋላ ደግሞ እንግዲህ በርካታ ሸዳኢዶችን ውጣ ውረዶችን በማመን ከአላህ ስብሓነሁ ወተዓላ ጋር፣ ከራሱ ጋር፣ ከሚኖረው ማህበረሰብ ጋር፣ ከሚኖርበት አካባቢ ጋር በርካታ ውጣ ውረዶችን አሳልፎ የሚሻገር ተደርጎ የተፈጠረ ፍጡር ነው። በእነዚህ ውጣ ውረዶቹ የፈጠረው ፈጣሪውና በዚህ መልክ ወደዚህ ዓለም እንዲመጣ ያደረገው ኃያል አምላክ እንደሚፈቅድና እንደሚፈልገው ከሆነ ልፋት ድካሞቹ፣ እንግልት፣ የፈሰሱት ላቦች፣ የደከሙት ጉልበቶች፣ የተቀሙ ያጣቸው የገንዘብ ቁሳቁሶች በርካታ ትርፋማነትን አፍርተው ከፊት ለፊቱ ቦታ ይዘው ይጠብቁታል። የዚህ ተቃራኒ ከሆነ ደግሞ እዚሁ ዱንያ ላይ በሰው ልጆች የተወገዘ የተወቀሰ አንዶች፣ ሁለቶች፣ ሶስቶች እሱን ሊመስሉት ይችላሉ። ነገር ግን ብዙዎች በማንነቱ እንደተማረሩ እንደጠሉት የሰው ልጅ አጋንንት፣ መላኢካ፣ ሌላም እኛ በመናገሩ የማናውቀው ፍጡር እንደተማረረበት ነገ በአኼራ ደግሞ የማይቋረጥ የሆነ ከበድ የሚጠብቀው ይሆናል። الترغيب في الإيمان ومكارم الأخلاق። እናም አላህ ስብሓነሁ ወተዓላ የትኛውንም ነገር መስመርን ያሳያል፣ አቅጣጫን ይጠቁማል። ምርጫና በዛ ነገር ላይ ገፍቶ መቀጠል የራሱ ውሳኔ ነው። ወደ ኢማን ሲጣራ አላህ ኢማንን የሚያጣፍጡና የሚያሳምሩ የሆኑ ዙሪያውን አቀፍ የሆኑ ነገሮችን አኽላቅ በተሰኘው ውስጥ የሚካተቱ ብዙ ነገሮችን ያዛል። እነዛን ያልደከምክባቸው፣ ብዙ ውጣ ውረድ የማታደርግባቸው፣ እንደው በተፈጥሮም ሆነ ከስበህ ያገኘኸው በሆነ ለስለስ ባለ ማንነት ጣራ የደረሰ ወረታ ተከፋይነትን ታገኛለህ አላህ ስብሓነሁ ወተዓላ ዘንድ ማለት ነው። በአንጻሩ አላህ ለሚክዱ ለሚያስተባብሉ ደግሞ ከባድ እና ጠንካራ ቁጣ፣ ቅጣት፣ ብቅላት፣ ለዛውም እንደ ዱንያ ብቅላቶች፣ እንደ ዱንያ ቅጣቶች፣ የመጨረሻ የቅጣት ጣራ ዱንያ ላይ አንዲትን ነፍስ ማጥፋት ነው፣ ሌላ የለውም። ያቺ ነፍስ በመጠፋት ተገላገለች ዱንያ ላይ ያለን ውጣ ውረድ። የአኼራ ቅጣት ግን መገላገያ የሌለው ነው። በምንም የምትገላገለው አይደለም። ቅጣትነቱ አይቆምም። አንተ ደግሞ ሙሉ በሙሉ ጠፍተህ እረፍት የምታገኝበት የምትገላገልበት መንገድ የለም። ይህ ይጠብቃችኋል። ቀላልና የማይከብድ፣ እኔ ይህን ነገር እንዲታምኑ ብዙ ነገሮችን ለእናንተ አድርጌ ሳይሆን እንደው በራሳችሁ አስተንታኝ በሆነ እናንተ ብቻ ተከናችሁት የተፈጠራችሁት በሆነ ተፈጥሮ ማንነታችሁ ለእኔ ምን መሆን እንዳለባችሁ ታውቁ ነበር። ስሜትና ፍላጎትን በመከተል፣ ነፍስ አማራ ቢሱ ወደ መጥፎ ገፋፊ የሆነችን ነፍስ በመከተል መቋረጫ የሌለው የከፋ ማንነትን የእናንተ የመጨረሻ መዳረሻ ከማድረግ ተጠንቀቁ ሲል ያስጠነቅቃል ማለት ነው። ባዕደ ቢስሚላህ ራሕማን ራሒም፣ በአላህ ስብሓነ ወተዓላ ስም እጅግ በጣም አዛኝ ርህሩህ በሆነው ራሕማን ራሒም በተሰኘ ስምና ሲፋው በረካን ፈላጊዎች ሆነን ከጀመርነው በኋላ ላ ኡቅሲሙ እኔ እምልላችኋለሁ፣ ቢሃዘል በለድ በዚች ሀገር እምልላችኋለሁ ይላል። ላ ብዙ ጊዜ ናፊያ የሆነ ነገርን ውድቅ አድራጊ ሆና ነው የምትመጣ። አንዳንድ ጊዜ ግን ሊልእስቲፍሃም ወሊተንቢህ ትመጣለች። አንድን ነገር ግንዛቤ ለመስጠት፣ ንቁ ለማለት፣ የዘነጋ የሆነ ነገርን ነቃ እንዲል እንዲባንን ናትና እንዲሁም መሐላን ማጠናከሪያ ሁናም ወተውኪድል ቀሰም ትመጣለች። እዚህ ቦታ ላይ ታዲያ ላ ናፊ አይደለችም። ለኡቅሲሙ ቢሃዘል በለድ እኔ በዚህ ሀገር እምልላችኋለሁ እንደማለት ነው። ወልማዕና ኡቅሲሙ ቢሃዘል በለድ በዚህ ሀገር አለ። የዚህን ሀገር ስም ግን አልጠቀሰም። የተፈለገው መከል ሙከረማን ነው፣ የተከበረው የሆነን መካን ነው። ለኡቅሲሙ እምልላችኋለሁ ቢሃዘል በለድ በዚህ ሀገር ቁርአን የሚወረድላቸው የሆኑት ነቢይ የዛ ሀገር ነዋሪ ናቸውና ወአንተ አንተ ሙሐመድ ኢብኑ ዓብድላህ ረሱሉ ኻተሚል አንቢያኢ ወልሙርሰሊን የሆንከው ነቢይ አንተ ሁነህ ሒሉን በዚህ ሀገር ላይ ነዋሪ ሁነህ ቢሃዘል በለድ በዚሁ ሀገር ላይ አንተ ነዋሪ ሁነህ እምልላችኋለሁ ይላል አላህ። መፍሁሙ ይላሉ ባዕድ ሙፈሲሪን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከ13 ዓመት የመካ ቆይታ በኋላ ወደ መዲና ሂደዋልና አንተ እስካለህ ብቻ ነው በዚች ሀገር የምምለው፣ አንተ ከዛ ሀገር ስትሄድ ግን በዚች ሀገር አልምልም ማለትን ያስይዛል ይላሉ። ወአንተ ሒሉን ላንተ የሚፈቀድልህ ነህ ቢሃዘል በለድ በዚች ሀገር ላይ ለማንም ነዋሪ፣ ለማንም ተሿሚ፣ ለማንም መሪ ያልተፈቀደ፣ በዚች ሀገር ላይ ማድረጉ መከወኑ ያልተፈቀደን ላንተ እፈቅድልሃለሁ ማለት ነው ይላሉ። ትክክለኛ ተፍሲር ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ወደ መዲና ሂጅራ ከሄዱ በኋላ በስምንተኛ ዓመት ወደ መካ በረመዳን ወር በተደረገ የዘመቻ እንቅስቃሴ ለአንዲት